አሻራ የአክሱም ዙፋን አልጋ ወራሽ።
ቅድመ ዓለም መንግስት ወጣኝ ቅድመ ዓለም ጥበብ ጠንሳሽ።
አማራን ስልጡን ህዝቦች የሃሮሃን የተጠበብን ሐውልት ያቁም መቅደስ ያነጽን ድንጋይ ፈልጠን አለት ጠርበን። የዳማት ባላሻራ የአክሱም ዙፋን አልጋ ወራሽ።
ቅድመ ዓለም መንግስት ወጣኝ ቅድመ ዓለም ጥበብ ጠንሳሽ።
አማራን ስልጡን ህዝቦች የሃሮሃን የተጠበብን ሐውልት ያቁም መቅደስ ያነጽን ድንጋይ ፈልጠን አለት።
በቅኝ ግዛት ዘመን ኢትዮጵያን ለማፍረስ ወይም ስሟን ቀይሮ ህዝቡን ነጣጥሎ ለመግዛት በአማራ ህዝብ ላይ በኦርቶዶክስ ቤተክርስቲያንና ዘውዳዊ ስርዓት ላይ በተለያየ መንገድ ዘምተው ለማጥፋት አልቻሉም ነበር። ዘረኛና የጠባብ ፖለቲካ አራማጆች አማራን በጠላትነት ፈርጀው የውጭ የጠላት አጀንዳዎችን ተቀብለው ሲተገብሩ፣ በተለይም በአማራው ላይ የዘር ጭፍጨፋ ሲካሄድበት ዓመታት ተቆጥረው አሁን ባለንበት ደረጃ ላይ ቆመን አለን እንላለን። ይህ ሁሉ የሆነው ወይም እየሆነ ያለው አማራው ከከፍታው ላይ በመውረዱ ነው። አጠቃላይ የሚፈጸመውን ግፍ ግንዛቤ ውስጥ በማስገባት ማማ የመወያያ መድረክን ተጠቅመን ለህዝባችን ከፍታ አስተዋጽኦ ለማድረግ ተነስተናል። ማማ ታሪክን፣ ዘረኝነትን፣ ጠባብነትን፣ ማህበራዊ እና ኢኮኖሚያዊ ፍትህ፣ መንግስትን፣ ፖለቲካ፣ ክልልና የህልውና ጉዳይ፣ ሰንደቅ ዓላማችንና ኢትዮጵያ ላይ ያተኮረ እውነት እውነቱን ለውይይት ያቀርባል። የማማ ተሳታፊና ተከታይ እንዲሆኑ ግብዣችን ነው። ማማ የመወያያ መድረክ።
የዘከረን ቅኝ ገዢ ያልደፈረን ባህል ጠላት ያልበገረን አማራነትን ተላብሰን አማራነትን ተኩለን ነፃ ህዝቦች እንደነበር ነፃ ህዝቦች እንሆናለን። አማራንን ነፃ ህዝቦች ታሪክ ባንዱ የዘከረን ቅኝ ገዢ ያልደፈረን ባህል ጠላት ያልበገረን አማራነትን ተላብሰን አማራነትን ተኩለን ነፃ ህዝቦች እንደነበር ነፃ ህዝቦች እንሆናለን። ከሀገር ዘርፈን የማንከብር ቅርስ አውድመን የማንለማ ደግ ጨዋ ኩሩ።
ተመልካቾቻችን እንደምን አመሻችሁ፣ እንደምን ዋላችሁ፣ እንደምን ከረማችሁ በያላችሁበት ሀገር። ማማ ሳምንታዊ ፕሮግራሙን ዛሬ ጀምሯል። እንደተለመደው የማማ ቤተሰቦች ዛሬ መተናል። ዛሬ ምን እንግዲህ ጋሽ ሱባለው ከጎኔ ያለ፣ እኔ እሱን ቦታ ይዤ ነው ውይይቱን የምመራው። የምንነጋገረው የዛሬው ጉዳይ ያላባራው የአማራ ግድያ በወለጋ ሁኔታውን እንቃኛለን። እኛም ለምንድን ነው የአማራ ሞት በወለጋ በአዲስ መልኩ ያገረሸው፣ ምንድን ነው ያለው ነገር የሚለውን ዛሬ የምንወያይበት ነው። ሊያባራ ያልቻለውን የአማራ ግድያ ይሄ ነውና እንግዲህ እንግዶቼ አልልም፣ ቤተሰቦቼ እንዴት ከረማችሁ? ጋሽ ሱባለው እና ቅድስት።
ሰላም አየነው፣ እንዴት ነህ?
እግዚአብሔር ይመስገን። ሰላም አየነው፣ እንዴት ዋልክ?
ሰላም ናችሁ? እንግዲህ ዛሬ መልሰን ተገናኝተናል። እስቲ ወደ ጉዳዩ እንግባና አማራ እንዴት ዋለ ብለን ብንጀምርስ እንዴት ነው? ዛሬ የተወሰነ update ካለ ያው ጋሽ ሱባለው የምትነግረን ነገር ካለ እንጀምርና ጠቅላላ አማራ በምስራቁም በሰሜኑም በደቡቡም በምዕራቡም እንዴት ነው ዛሬ የሚለው ነገር ካለ ትንሽ ንገረንና ወደ ዋናው ርዕስታችን እንገባለን።
እንደ አየነው ቅድሚያ እኮ ለሴት ነው የሚባለው። ስለዚህ ቅድሚያ እንደ ለእኔ ሳይሆን
ችግር የለም።
ለቅድስት ነው መሆን ያለበትን። ስለዚህ ቅድስት እኔ ቅድስት የመጀመሪያውን ብትወስድ እንትን ብታደርግ ጥሩ ነው እና ቅድስት አጠቃላይ ያለው በእውነት ቀጥይ አንቺ።
ኧረ ችግር የለውም፣ ችግር የለውም። አንተ Update ብታደርገን ትንሽ።
ቅድስት ባህላችን ነው እንግዲህ በቃ ቅድሚያ ለሴት ነው። አማራ እንዴት ዋለ ንገሪንና ዛሬ ያለው ያው መቼም መከራችን ስለማያልቅ የተለመደው ነገር ነው። እስቲ በሰሜኑ ጦርነቱ የት ደረሰ፣ በወለጋስ ምን አለ የሚለውን ነው የምንሰማው።
እንግዲህ የሰሜኑ ጦርነት እንግዲህ እንደቀጠለ ነው ይመስለኛል። እንግዲህ ዛሬ ብዙም ቃኝቼ አላየሁም፣ ግን ያው ሰሞኑ እንግዲህ የሚሰማው እንግዲህ በአንዳንድ ቦታ ላይ ያው ወያኔ ጥሎ እንደወጣ ነው። ያው እንግዲህ እኛ አማራው እንግዲህ እየተረባረበ ነው አሁን ያለው ማለት ነው። ይሄ ያው የህልውና ጉዳይ ስለሆነ እንግዲህ ሁሉም ለህልውናው የግድ አማራው መታገል አለበት እና እንግዲህ አማራን አጠፋለሁ ብሎ የመጣን ኃይል የግድ ራሱ አማራው ተሰባስቦ የግድ እንግዲህ ይህንን ነገር መመለስ መቻል አለበት እና አሁን የሚታየው ነገር በጣም ጥሩ ነው። በተለይ በተለይ በጎንደር አካባቢ ያለው ጦርነት በጣም ጥሩ ነው ያለው። ያዝን የሚሉትን ቦታ አንዳንዱ በውሸት ነው ያዝን የሚሉት፣ ስለ ፕሮፓጋንዳ ነው። የሆነች ቦታ ይዙና የሆነ ቦታ ያው ባለፈው እንግዲህ አንድ ቤተሰብ በምንድን ነው እንግዲህ የያዙትን ቦታ ሳይሆን ከርቀት ሆነው የተኮሱት እንግዲህ አንድ ቤተሰብ አጥፍቷል እና እንደዚህ እያደረጉ ነው። እና በጣም የሚያሳዝነው ነገር ግን የሚልኳቸውን even ህፃናቶቹን ማለት ነው እንግዲህ ቃለ መጠይቅ የተደረገላቸው የተማረኩ ማለት ነው። በጣም ነው የሚያሳዝነው። ሄዳችሁ ባዶ እጃቸውን ልከው ሄዳችሁ ጎንደርን እንትን ማለት አለባችሁ፣ ጭራሽ እቃቸውን ያለውን ሁሉ እየወሰዳችሁ እንትን ማለት አለባችሁ፣ በቃ ባዶዋን መቅረት አለባት። እንግዲህ እነዚህ ሰዎች እንዴት እንደሚያስቡ ማለት ነው። ባዶዋን የምትቀረው ሰው አልቆ ማለት ነው። እንግዲህ ሰው አልቆ ተሰዶ እንዳለ ሀብት ንብረቱን አጥፍተው እንዳለ ጎንደርን ማጥፋት ነው ማለት ነው አለማቸው። እንግዲህ እነዚህ የጥፋት ኃይሎች ናቸው ማለት ነው እና በጣም የሚያሳዝን ነው። ይሄ ባለበት እንግዲህ ህዝባችን እየተረባረበ ነው። ጥሩ ነው ያለው ነገር በዛ በኩል። በራያ በኩል ያለው ነገር ነው። ያው በራያ በኩል ያለው ነገር ትንሽ የሚያሳዝን ነው። ትንሽ የሰው ኃይልም እጥረት የሚሆን እንግዲህ በዛ በኩል already ብዙ ኃይል already ገብቷል እና ትንሽ ያው የተያዙ ቦታዎች ስላሉ ባለፈው የምንሰማውም እንግዲህ ያ ነው። ትንሽ በዛ ቦታ ላይ ትንሽ ኃይል ያንሳል ብዬ አስባለሁ። አሁንም ቢሆን ህዝባችን ወጣቱ መሳሪያ ሳይዝ ባዶውን እኔ ማንም ይግባ አልልም በጦርነት ቦታ ላይ፣ ግን ወጣቱ ባገኘው አጋጣሚ ሁሉ መሳሪያ መታጠቅ አለበት ብዬ ነው የማስበው። ከየትም ይሁን ከየትም ያምጣ የመሳሪያ ቦታዎችም ካሉ ከዛ እያወጣ መታጠቅ አለበት፣ ራሱን ማስታጠቅ አለበት ብዬ ነው የማስበው። ወጣቱ ባዶ እጁን በፍጹም ሄዶ መሞት የለበትም። ይሄንን ደግሞ ብአዴን ራሱ ለራሱ ህልውና ሲል ማሰብ አለበት። እነዚህ ሰዎች መጀመሪያ ቢመጡ መጀመሪያ እነሱን አንገታቸውን ቆራርጠው ነው መቀጣጫ የሚያደርጓቸው። ስለዚህ ብአዴን ለራሱ ሲል ራሱ በራያ በኩል ያለውን ነገር ማስተካከል መቻል አለበት። በቂ ኃይል በዛ በኩል መደረግ አለበት። እኔ አሁንም ቢሆን እምነት የሌለኝ ምንድነው በመከላከያ ላይ የሚባለው ነገር እምነት የለኝም። I think ብዙም አማራ አሁን እምነት ያለው አይመስለኝም። መሳሪያ እየጣለላቸው ነው የሚወጣው። አሁንም ባለፈውም እንዲሁ ጭምጭምታ እየተሰማ ነበረ፣ መሳሪያ ጥሎላቸው እንደወጣ ማለት ነው። እና ይሄ በጣም ትልቅ ሸፍጥ ነው። አማራው በፍጹም በዛ በኩል ወሎ እንዴት እንዲሸነፍ እንደተደረገ ህዝቡ ጀግንነት ስላነሰው አይደለም። ጀግና ህዝብ ነው። የራያ ህዝብ ጀግና ህዝብ ነው። የወሎ ህዝብ በጣም ጀግና ህዝብ ነው። ጀግንነት ከነሱ ስላነሰ አይደለም። ግን የመሳሪያ እጥረት ስላለ፣ የሰራዊት እጥረት ስላለ፣ የምግብ አቅርቦት፣ የብዙ ነገር የቁሳቁስ ነገር አቅርቦት ችግር ስላለ ነው በዛ በኩል። ይሄም ደግሞ ክፍተቱን የፈጠረው ራሱ ብአዴን ስለሆነ ነው። ስለዚህ ማንንም አይደለም ሌላው ጋር እንሄድም፣ ራሱ ብአዴን ነው ይሄንን ክፍተት የፈጠረው። ያንን ክፍተት መሙላት አለበት ብዬ አስባለሁ። ሌላ በወለጋ እና በወለጋ በመተከል በጉምዝ በኩል ያለው እልቂት አሁንም አሁንም እየቀጠለ ነው። ባለፈው እንግዲህ እንደሰማነው ሁላችን እንዳዘነው በአንድ ጊዜ 300 ሰዎች ተጨፍጭፈዋል። ደግሞ የሚገርመው ነገር ያሳደዷቸውን ሰዎች እንኳን እንዳይወጡ እዛው እያፈኑ በየጫካ ውስጥ እንዲሞቱ ላውሬ እና ለሌላም ነገር እየተዳረጉ ማለት ነው። እንግዲህ ሌላው ደግሞ ኦነግ ጨፍጫፊ ማለት ነው። እንግዲህ ኦሮሞ ጨፍጫፊ፣ ኦሮሞማ ጨፍጫፊ ማለት ነው። እና ስለዚህ ወያኔና ኦሮሞማ እየተናበቡ ህዝባችንን እየጨፈጨፉ ነው ማለት ነው። ስለዚህ ይሄን ነገር ህዝባችን አውቆ በንቃት መጠበቅ አለበት። ሁለተኛ ነገር በወለጋ ያለው ነገር በፍጹም ዝም ማለት የለበትም፣ መባልም የለበትም። ዝም በሉ የሚሉ አካሎች የአማራ ጠላት ናቸው። ይሄ ህዝብ የሚዋጋለት ነው እንጂ ያጣው ጦርነት ተከፍቶበታል። በቃ ጦርነት፣ ጭፍጨፋ ተካሂዶበታል።
ስለዚህ ኦሮሞማም ጦርነት በአማራው ላይ ከፍቷል። ይሄ ግልጽ ነው ለአማራ። በመተከል በኩል የአማራን እንትን በዛ በኩልም ማጽዳት ነው። በፊት ተሰደው የነበሩት አሁንም በአንድ ቦታ ተሰብስበው ያሉትንም እንዲሁ እያሰቃዩቸው ነው። ስለዚህ ይሄ ሁሉ አማራው ይሄን ሁሉ ማሰብ መቻል አለበት። በአንድ በኩል ብቻ አይናችን ወያኔ ላይ ብቻ ተቸክሎ በዚህ በኩል የሚያልቀው ህዝባችን ዝም በሉ የሚባልበት ምንም ምክንያት የለም። ስለዚህ ያንንም ማሰብ መቻል አለብን እላለሁ። ለአሁኑ እንግዲህ ያለው ይሄ ነው። ደግሞ በሚቀጥለው አመሰግናለሁ።
በጣም ነው የማመሰግነው ቅድስት። እንግዲህ በጥሩ ሁኔታ ነው ያቀረብሻቸው፣ እያንዳንዱን በመልክ በመልክ አስይዘሽ ጥሩ ነው። በጎንደር በኩል ያልሽው እንዳለ ትክክል ነው። ልዩነቱንም እኛ እያየን ያለ ነው። ጎንደር I think ቀድሞ በደንብ የተደራጀ ኃይል ነበረው። እዛ ላይ ነው እንግዲህ የመከላከያም ድጋፍ ያለው። የመደራጀትን ውጤት አይተናል። በወሎ አካባቢ ህዝባችን አልተደራጀም። በሁለት መንገድ ነው እንዳይደራጅ የተደረገው። አንደኛ በመንግስት ሴራ ይሰራበት እንዳይደራጅ ማለት ነው። ምክንያቱም የኦሮሞ መንግስት interest አለው ወሎ ላይ። ኦሮሞ ተስፋፊ የኦሮሞ ብሔረተኞች ወሎ የኛ የሚል አመለካከት ስላላቸው አንደኛ ወሎ እንዳይደራጅ አድርገዋል። ሁለተኛ እንዳይታጠቅ አድርገዋል። በዚህ ምክንያት በሴራ ነው እያስመቱት ያሉት የወሎን አማራ ማለት ነው። እና ወሎ ላይ እየተካሄደ ያለው ከዚህ በፊትም አቅርበነው ነበረ። ወልዲያ ላይ የተካሄደውን ክደት በሚገባ የአማራ ህዝብ ተገንዝቧል ብዬ ገምታለሁ። ወልዲያ ብቻዋን ለሳምንት ስትከላከል ብአዴንን ጨምሮ ማለት ነው ሁሉም ቆሞ ይመለከት ነበር። ይህንን አማራ መርሳት የለበትም። ያ ነገር የሆነው አማራ የሰው ኃይል አጥቶ አይደለም፣ ወይም ወንድነት አጥቶ ወይም መሳሪያ አጥቶ እንዳይደርስ ተደርጎ ነው በሴራ። ይሄ ደግሞ የማዕከላዊ መንግስቱ እጅም አለበት። ማዕከላዊ መንግስቱ ስንል ደግሞ ብአዴንም እጁ አለበት። ብአዴን የአማራ ጠላት ነው። መቼም በዚህ ጉዳይ ላይ መደራደር የለብንም። ብአዴን የአማራ ጠላት ስለሆነ አሳልፎ የሰጠው እና አሁንም ወሎ ላይ ያለው ነገር ያልጠራ ነገር ነው። ምክንያቱም መንግስት ፍላጎት ስላለው እንዳያማጥራው እንዳይበላ ግፋ አይነት ነገር ነው እየተሰራ ያለው። በትክክል ወያኔ የሚገባትን ቅጣት እያገኘች አይደለም ያለችው። መሆን የነበረበት ከዛ በተለየ ነው። ህዝቡን በቃ አስታጥቁት፣ ምንም ሌላ ነገር እኮ አያስፈልግም። የአማራ ህዝብ የሚፈልገው መታጠቅ ነው። የመሳሪያ እጥረት ከሌለበት ለወያኔ የወሎ ፋኖና የጎንደር ፋኖ ነበር። ምንም ከሌላ ቦታ ክተት እንደዚህ የሚባል ነገር አማራ ና አትምጣ መባል የለበትም። አካባቢው ላይ ያለ አማራ ይበቃል። ዳሩ ግን ምንድነው አማራው እንዳይታጠቅ ሴራ እየተሰራ ነው። አሁንም ድረስ በባዶ እጁ ሲሰዱት እኮ አይተናል አይደለም? የመድፍ cover እየሰጡ የመድፍ ድጋፍ አድርገው በባዶ እጅ ሂድና መሳሪያ ንጠቅ እያለ ከዛ በኋላ ደግሞ አጨብጫቢ የብአዴን ካድሬዎች አሉ። በባዶ እጁ መሳሪያ ነጠቀ፣ እንደዚህ ማረከ፣ እንደዚህ እያሉ የሚያራግቡ ማለት ነው። የማህበራዊ ሚዲያ እንዲሞት ወጣቱ ባዶ እጁን ሄዶ እንዲሞት የሚያበረታቱ ማለት ነው። ለምን አይጠይቁም? ብአዴን አሁን እየሰለጠኑ ያሉ የአማራ ወጣቶችን የእውነት እያሰለጠናቸው ከሆነ ማለት ነው። እንደምንሰማው ከሆነ አብዛኛውን በየካምፑ እያስገባ አሽጎባቸው ነው ቁጭ ያደረጋቸው። ስልጠና የለም፣ መሳሪያ የለም። ወጣቱን የማሰር አይነት ከማሰር በማይተናነስ መልኩ ነው እያደረገ ያለው ሴራ ማለት ነው። እና ይሄ ከሚሆን በቃ መሳሪያ ስጣቸው። ምንም እነኚህ እናንተ ክፉዎች የብአዴን ካድሬዎች ደግሞ ተጠንቀቁ። ዝም ብላችሁ አታራጉ። አማራ የሚፈልገው መሳሪያ ነው። በቃ አለቀ። ማዕከላዊ መንግስቱ እያጉረመረመ ነው። አማራ መሳሪያ እያገኘ ነው በዚህ ጦርነት ምክንያት ማለት ነው። ያውም ማርኮ ያገኛትም ማለት ነው እያገኘ ነውና እንዴት አማራ እንዲታጠቅ ይደረጋል የሚል ማጉረምረም ከኦሮሞ ፖለቲከኞች አለ። ይሄንን ደግሞ መርሳት የሌለብን አሁንም የሚያስፈጽመው ብአዴን ነው። ኦሮሞ አይደለም ሄዶ አማራን መሳሪያ የሚያስፈጽመው። ብአዴን እጁ ረጅም እጁ አለ ከማዕከላዊ መንግስት ጀምሮ ያለና ወጣቱ ላይ ሴራ እየተሰራ ነው ያለው። ይሄንን የአማራ ህዝብ እንዲያውቅ እንፈልጋለን። የአማራ ህዝብ ንቃ። አሁንም ቢሆን ዋናው እባብ ጠላትህ 4 ኪሎ ያለው አልተነካም። ይሄ ቅርንጫፉ ነው እየተመታ ያለው። ወደ ወለጋ ስንመጣ በጣም ያሳዝናል። ቃል የለኝም የምገልጽበት። ለምንድን ነው ቃል የለኝም ያልኩት? የራሳችን ሰዎች ራሳቸው የተመለከቱበትን አድርባይነት ስለታዘብኩኝ ነው ይሄን ያልኩት። ምንም ማስመሰል የለብንም።
ፊት ለፊት ነው መናገር ያለብን። አማራነታችንን እንደዚህ ፊት ለፊት እየተናገርኑ ሲወጣ ነው በትክክል የአማራ ብሔረተኝነት እየጠራ ይሄዳል ብዬ የማምነው። እና በዚህ ምክንያት የኛ ናቸው የምንላቸው፣ የአማራ ብሔረተኞች ናቸው የምንላቸው ገና ለገና ገና ለገና ማዕከላዊ መንግስቱ እንዳያኮርፍ ወይም አብይ እንዳያኮርፍ ተብሎ ወይም አማች እንዳይቀየም ተብሎ ስለ ወለጋ አማራ ሞት ትንፍሽ አላሉ። በትዊተርም ጭምር ስለ ሰሜኑ ካምፔን እየተደረገ ነው ያለው። እኛም እየተሳተፍን ያለን አይደለም እንዴ? የወለጋ አማራዎችን ግድያ ግን ዝም ብለዋል፣ አማሮች ሳይቀር ነው። ይህንን በፊት ለፊት ተነጋግረን ማለፍ ነው ያለብን። ምክንያቱም አማራ አንገቱ አንድ ነው። ይሄን ብለን ነው የምናምነው የአማራ ብሔረተኞች። አንድ አማራ ለሁሉም አማራ፣ ሁሉም አማራ ለአንድ አማራ ብለን የተነሳ ነው አይደለም እንዴ? እንደዚህ ካልን አንድ አካባቢ የሚሞተው አማራ የተለየ ዜና ሽፋን ተሰጥቶት ሌላ ቦታ የሚሞተው አማራ ደግሞ እንዳይነገር የሚደረግ ምንም ምክንያት የለም። ማስመሰል ማቆም አለብንና አማራነታችንን ቀጥ አድርገን ይዘን መሄድ አለብን። ስለዚህ አማራ ብሔረተኛ ነን የምትሉ ፖለቲከኞችም ሁኑ ማህበራዊ አንቂዎች ፊት ለፊት መናገር አለብን። ለወለጋ ላይ ለሚሞተው አማራ ወገናችን ድምፅ መሆን አለብን። እየተገደሉ ያሉት በጽንፈኛ የኦሮሞ አክራሪ ብሔረተኞች ነው። እነሱን ደግሞ የሚቀልበው 4 ኪሎ ያለው ነው፣ የሚያስታጥቀው 4 ኪሎ ያለው ነው። መረጃ የሚሰጣቸው፣ እንዳይኖሩ የሚያደርጋቸው 4 ኪሎ ያለው የኦሮሞ መንግስት ነው። ላለፉት 2 ዓመት ነው ይሄ ጥቃት ወለጋ ላይ እየተካሄደ ያለው፣ አይደለም? የምናውቀው ነው። እስከ ዛሬ ድረስ እነኛ ገበሬዎች ትጥቅ እንዲይዙ አልተፈቀደላቸው። በቪኦኤ ሰምተናል አይደለም እንዴ የተባሉትን ከቤት እንዳትወጡ ተብለው 8 ነው 10 ቀን እገታ ተፈጸመባቸው። ከዛ በኋላ ነው ጭፍጨፋ የተጀመረው። መንግስት ያውቃል ማለት ነው። መንግስት ሙሉ በሙሉ እጁ አለበት ማለት ነው። ባጭሩ እየሆነ ያለው ምንድነው? አማራን ከኦሮሞ ብለው ዝምስ እንላለን ወይ? የአማራ ህዝብ እስከ መቼ ነው የሚታገሰው? ምንስ ማድረግ አለብን የሚለውን እንግዲህ እንወያያለን ብዬ አምናለሁ። ጋሽ ባለው እስቲ አሁን አንተ ደግሞ በዚህ ላይ አስተያየት።
እሺ፣ በጣም አመሰግናለሁ። አየነው፣ ሁለታችሁም ገልጻችሁታል ያለውን ነገር። በእውነቱ ስላለው ወቅታዊ ሁኔታ አጠቃላይ ለመግለጽ ሁለታችሁ ካብራራችሁት ውጭ ብዙ መጨመር አይቻልም ብዬ ነው የማስበው። ያው ያሉኝን እንዲሁ መታየት አለባቸው የምለውንም ተጨማሪ የበለጠ ትኩረት አድርገን ማየት አለብን ከሚለው ላይ ለመጨመር ካልሆነ በስተቀር ከገለጻችሁት ነገር ሁለታችሁም አስፈላጊ ነጥቦችን ነው ያው ያነሳችሁት ማለት ነው። ዞሮ ዞሮ አማራው በእንቅስቃሴ ላይ ነው ያለው። በምንም መንገድ እንሁን፣ በምንም መንገድ እንየው፣ አማራው አሁን በእንቅስቃሴ ላይ ነው ያለው። እንቅስቃሴው በጠላት ተከቧል። በየትኛውም አቅጣጫ አማራን ጠላት ነው ብለው ያሉት ሁሉ አስፈላጊውን የሚችሉትን ነገር ሁሉ እያደረጉ ነው ያሉት። ይሄ ግልጽ፣ በስውርም በግልጽ ጦርነት አውጀውበታል። በስውር ደግሞ ሊዳከም የሚችልበትን የሚሰሩት በተለያየ የስነ ልቦና ዘመቻና እንቅስቃሴውን ማደናቀፍ በሚቻልበት ይካሄዳል። ለምሳሌ ቅድም ያነሳችሁት በወሎ አካባቢ ምንድን ነው የተሰራው? ሰራዊት የሚባል፣ ሀገር መከላከያ የሚባል ክፍል ለቆ ከነመሳሪያው የያዘውን መሳሪያ ይዞ ሌላውን ደግሞ ከባድ ከባዱ ትቶላቸው ሲወጣ፣ ይሄኛው ክላሽ እንኳ በተሟላ የሌለው ህዝብ፣ ክላሽ እንኳ በተሟላ የሌለው ህዝብ ያንን ከባድ መሳሪያ ትተውላቸው የመጡትን ለመመከት የሚያስችለው ዝግጅት አልነበረው። ዝግጅት ይጠይቃል። ለአንድ ነገር ዝግጅት ይጠይቃል። ምክንያቱም ከባድ መሳሪያ ነው የሚተኮስብህ። ሊያጠቃህ የሚመጣው ኃይል ተደራጅቶ ነው የሚመጣብህ። ይሄ ዘመቻ በተከፈተበት ህወሓቶች ወይም ትህነግ ወደ ጉድጓድ ገብቷል፣ ተበትኗል፣ ዱቄት ሆኗል ሲባል ስለነበረ ሌላው ተዘናጋ፣ አማራው ተዘናጋና 8 ወር ሙሉ ጸጥ ነው ያለው። ምንም አላደረገም። ወደ እርሻው ነው የተመለሰው፣ ገበሬውም ማለት ነው። ገበሬውም እርሻው ላይ ነው፣ ነጋዴውም ወደ ንግዱ ነው። ያው መንግስት የራሱን ስራ እየሰራ ነው ብሎ አማራው ተዘናጋ። በዚህ ሁልጊዜ የመዘናጋት ባህሪ ስላለበት ማለት ነው። ለዚህ ነው በዛ በኩል ድክመቱ ብቻ የምንለው አይደለም። ሆን ተብሎ ታስቦበት አንለቅም ያሉት ለምን አልለቀቃችሁም ተብለው የልዩ ኃይል አባላት ከ100 በላይ የሆኑ የልዩ ኃይል አባላት እንዲታሰሩ ተደርጓል። በአንድ ወቅት ምናልባት ትዝ ይላችሁ ከሆነ ማለቴ ነው። ሚኒሻው ቀለብ ምን ምን አጥቶ እንዲሰደድ የተደረገበት ዘዴ ነው የተከናወነው። ስለዚህ ደባው በደባ ነው እንጂ በግጥሚያ አይደለም። ይሄኛውም ተዘጋጅቶ ያኛውም ተዘጋጅቶ መጥቶ አይደለም ግጥሚያ የሆነው። ባልተዘጋጀ ኃይል ላይ ያመነው ጦር፣ የኢትዮጵያ ጦር የሚባለው ያመነው ጦር ትቶት ሄደ። ትቶት ሲሄድ ያልተዘጋጀ ኃይል ነው እና በዛ ደረጃ ነው መታየት ያለበት። ግን አማራው አሁን በእንቅስቃሴ ላይ ነው። ማጥቃቱ ምንጊዜም ቢሆን የሚቀር አይደለም። አሁን አንድ የእስቴ ሰው በደቡብ ጎንደር ውስጥ የፈጸመውን ጀብዱ አለ። ያ ሰው ሌሎች ቢተባበሩኝ አይነት ነገር ነው። አይታችሁት እንደሆነ አቀራረቡ ሌላው ቢተባበር ባይሸሽ ነው ያለው። የሚሸሽ ካጠገቡ ነበር ማለት ነው። ከአጠገቡ እዛው በሚኖርበት አካባቢ የራሱ ሰው የሚለው የራሱ ወገን የሚለው ይሸሻል። ስለዚህ ባይሸሽ ብዙ እኮ እነዚህን ሰዎች ማስቀረት ይቻላል ነው ያለው። ስለዚህ ይሄ ጀግኖች አልፎ አልፎ አሉ። ይሄ የሚሸሸው ያልተዘጋጀው ነው። ያልተዘጋጀው ወይንም በብአዴን ካድሬነት ተወጥሮ የቆየው፣ የፕሮፓጋንዳውም ስራ በብአዴን ካድሬነት የተሞላ ስለነበረ ጉድለቶች በስፋት ታይተዋል። ህዝብ አልቋል፣ ተገድሏል፣ ተረሽኗል፣ ዘር ተዘርፏል። ባዶውን የቀረበት ህዝብ ነው ያለው። በራያ በኩልም ብንሄድ ማለት ነው። በራያ ማነው በወልቃይት አቅጣጫና በሁመራ አካባቢ ራሱ አብይም ሌላ ከባድ መሳሪያ ገብቶ ስልጣኑን ሊያሰጋው ወደሚችል ነገር ሊመጣል ብሎ ስለሚያስብ ለጊዜው ይሄ አማራውን የሚገለውን ነው እንጂ ሌላውን ነገር የሚዘጋበትን መንገድ ሳይተባበር ቀርቶ አይደለም። ምክንያቱም የሚነጋገሩት ነገር ይኖራል። ሁሉም ብአዴኖች ናቸው ማለት ነው። እና ትልቁ ነገር አሁን ምንድነው እያየህ ያለኸው ካልከኝ የህዝባዊ ኃይሉ እንቅስቃሴ በከፍተኛ ደረጃ እየሄደ ያለበት ሁኔታ ነው ያለው። የህዝባዊ ኃይል ወይንም ፋኖ እንቅስቃሴ ዘላቂ የሆነውን ነገር ሊያስጠብቅ ይችላል። በተለያየ መንገድ አንድ መዋቅር አለ። አሁን አማራውን ለማዳከም ልክ ይሄ ጦርነት የትግራይ በኩል የሚደረገውን ወረራ፣ ያ ወረራ ቢቆምና ተቀልብሶ እነሱ ቢጠፉ በቀጥታ ልዩ ኃይል ወደ መከላከያ ይግባ ነው የሚባለው። ለምን አማራው እየታጠቀ ነው በሚል በቀጥታ ሳይውል ሳያድር ይችን ያዙልኝ፣ ይችን ነጥብ ማንኛውም ሰው እንዲይዛት እፈልጋለሁ፣ ወደ መከላከያ ይጠቃለል የሚለው የመጀመሪያው እርምጃ ነው የሚሆነው አማራውን ትጥቅ ለማስፈታት። ስለዚህ ይሄንን ሁሉ የህልውና አደጋ ውስጥ ተደቅነህ በዚህ ዘዴ ሊያስፈታህ ይችላል። ምናልባት እኔ የማየው ህዝባዊ ኃይሉ ወይንም የፋኖ አደረጃጀት ግን ማንም የሚያስፈታው ማንም እንትን ህዝብ ነው። ማንም የሚያስፈታው ወደዚህ ግባ ወደዚህ ግባ የሚል የለም እና ይሄንን በብስለት ደረጃ የሚታይበት አይነት ሁኔታ እየመጣ ያለ ይመስለኛል። እና ህዝባዊ ኃይል በጣም ለዘለቄታው አስፈላጊ መሆኑ የታየበትን ሁኔታ እያየሁ ነው። እንዲሁ ከነበሩ ሰሞኑንም ከነበሩት አንዳንድ ወሬዎች እንደዛ ነው። ስለዚህ የሀገር መከላከያ መልሶ ራሱን እያደራጀ መሆኑን አሁን እንዲሁ በሚሰራጩ ነገሮችም እየታየ ነው። ምን የቀረነ ቄሱም ምኑም ሁሉም የቀረ ነገር የለም። አማራ ሲሞት ብቻ ነው የማይነሱ እንጂ ይሄ አንዳንድ show ለማሳየት ብድግ የሚሉ በርካቶችን እያየን ነው። የልዩ ኃይሉም በአሁን እና አብይ አግደውት የነበረው የልዩ ኃይል እንዳይሰለጥን ብአዴንም ተቀብሎ ያንን ልዩ ኃይል አያስፈልገውም ብሎ አማራን ሰብስቦ አስሮት አቆይቶት የነበረው አሁን በራሳቸው ላይ ሲመጣ ቤተሰቦቻቸውን አዲስ አበባ አስቀምጠው እዚህ ልዩ ኃይል እያሰለጠኑ መሆኑን እሱን እናውቃለን። እንደዚህ አይነት ሁኔታዎች አሉ። ምናልባት የሆነ ነገር ቢመጣ ትንሽ ሾልከው ወደ አዲስ አበባ ለመሄድ ብቻቸውን በነጠላ ነው አሁን ያሉት ማለት ነው። የብአዴን ባለስልጣኖች በነጠላ ነው ያሉት፣ በቤተሰብ ደረጃ ሳይሆን በነጠላ አማራው ክልል አሉ፣ ቤተሰቦቻቸው ግን ወደ ሌላ ናቸው የሚል ጉዳዮች አሉ። እሱን እንግዲህ እያጣራን ዝርዝራቸውን ወደፊት የምናገኝ ይመስለኛል። እና በእኔ በኩል ይሄ ወቅታዊ ያለውን አጠቃላይ ሁኔታ ከማየት አኳያ ይህን ይመስላል። አየ ነው።
በጣም አመሰግናለሁ ጋሽ ባለ። ያው ብአዴኖች ከተባለ ሁሉም ናቸው። ባንዳ ባንዳ ነው። ድሮም ወንድ ሆኖ ቆሞ አይጠብቅም፣ ጥሎ ይሄዳል። አሁን ምንድን ነው ጥሩ ነገር ተናግረሃል። አማራ ይሄንን ነገር ከቀለበሰ በኋላ ልዩ ኃይል እንዳይኖረው መደረጉ አይቀርም። ገና ለገና አማራ ታጥቋል ስለሚባል ልዩ ኃይሉ ወደ መከላከያ ይግባ ይባላል። Already ተጀምሯል። ኢዜማ የሚባለው የድሮ ግንቦት ሰባቱ ጸረ አማራዎቹ ማለት ነው። ባህር ዳርም ሄደው ከርመዋል። እንግዲህ ግልጽ ነው ለምን እንደሄዱ። ለብአዴን ቀጥተኛ ትዕዛዝ ሊሰጠው ይሄንን አማራ እንዳታስታጥቅ ወይም የታጠቀውን ትጥቅ እንዲፈታ የሚል ቀጭን ትዕዛዝ ሰጥቶታል። ብአዴንም አሳይቶናል። ያኔ ከ8 ወር በፊት እኮ ልዩ ኃይሉ በ3 ሳምንት ውስጥ ህወሓትን ድራሿን ካጠፋት በኋላ እኮ ልዩ ኃይል አባላቶችን አንዴ አጅታችኋል፣ አንዴ ኮንትራታችሁ ትክክል አይደለም እያለ ሲቀንሱ ነበር። አሁንም ጦርነት ካለቀ በኋላ ወደዛ መመለሳቸው አይቀርም። ጥያቄው አማራው ከዚህ በኋላ ብአዴንን አምኖ ወደዛ ይመለሳል ወይ? አማራው ምን ነካው? ምንድን ነው ያደነዘዘው? ብአዴን ስንት ጊዜ ይካደን እኛ እንድንነቃ ምንድን ነው የምንጠብቀው? እና የአማራ ወጣት አንድ ማወቅ ያለበት ነገር ብአዴን ለዘላለም አይታመንም። ከዚህ በኋላ ብአዴንን ለማጥራት ጥሩ ነው፣ ባንዳ የመመንጠር ስራ ተጀምሯል። ወሎ አካባቢ ባንዳ በደንብ ስላልተመነጠረ ነው ወያኔ እያስቸገረች። ጎንደር ላይ መመንጠር ቢጀምሩ ባንዳ የተቀለበሰ። ስለዚህ ወሎ አካባቢም ለአማራው የምነግረው ነገር ባንዳ መንጥር፣ በሌላ ቋንቋ ብአዴንን መመንጠር ነው። ብአዴን በባንዳ የተሞላ ጭንቅላት ነው፣ ወይም ደግሞ ሙሉ ባንዳ ነው። ብአዴን ምንም ሌላ ስም የላቸውም። እነሱን ለመጥራትማ በጣም ያስቸግራል። ይሄ ስለሆነ አማራው ከዚህ መማር አለበት። ብአዴን አይታመን። ስለዚህ በእጁ የገባውን ትጥቅ ለመንግስት መስጠት የለበትም። እንደ ድሮ ለመከላከያ ሄዶ ማስረከብ የለበትም። መከላከያ ክዶታል፣ በአይናችን ላይ መሳሪያውን እያስቀመጠ ጥሎ ሲሄድ መከላከያ። ስለዚህ ለምንድን ነው ከዚህ በኋላ አማራው መከላከያ ነው? አማራው በእርግጥ ደጀን ነው ለመከላከያ፣ ይሄ ውሸት አይደለም። መከላከያው ግን ለአማራ ደጀን ነው። መከላከያ ስንል እኛ ተራ ወታደሮችን እያልን አይደለም። እነሱ ትዕዛዝ ነው የሚያስፈጽሙት። ንጹህ ንጹህ ኢትዮጵያውያኖች፣ ንጹህ የሀገር ፍቅር ያላቸው ናቸው። አመራሩ ግን ጸረ አማራ ስለሆነ ያ ክህደት ተፈጽሟል፣ ወደፊትም ይፈጸማል። ምክንያቱም እነኚሁ ጸረ አማራዎች ናቸው አሁን ኃይል ላይ ያሉት። አማራ ይህ ሁሉ ፍዳ እያየ እንኳን በጦርነት አማራ እየታጠቀ ነው ብሎ ነው ስጋት እየገቡ ያለው። ስለዚህ ከዚህ አንጻር ስናይ አማራ አሁንስ መማር የለበትም? አማራ ፖለቲከኛስ አለው ወይ? ሰሞኑን እኮ አይተናል። እንግዲህ ወደ ወለጋ ተመልሼ ልገባ ነው። ወለጋ ላይ የሆነው ነገር በጣም ያሳዝናል። የአማራ ፖለቲከኞች እንኳን ለመናገር ወኔው አጥሯቸው። ከብአዴን አንጠብቅም። በእርግጥ ብአዴን ዋና ጠላት ነው። የአማራን ሞት አሳላጭ ነው። አማራ እንዳይታጠቅ፣ አማራ እንዳይደራጅ፣ አማራ ስሙ እንዲጠፋ አድርጎ ይህን ሁሉ ስራ በመስራትና በማደንዘዝ በመተባበር ወንጀል ብአዴን መጠየቁ አይቀርም። ወደፊትም ቢሆን ለፍርድ ሲቀርቡ ፍርድ የሚቀልላቸውን ነገር ከዚህ በኋላ ካደረጉ ነው እንጂ ብአዴን ለፍርድ የሚቀርብ። ስለዚህ ከብአዴን አንጠብቅም። አማራውን እንወክለዋለን ያሉት እንደ አብንና አዴሃን አይነት በስማችን የሚጠሩት ማለት ነው። ምን ነው ዘገዩ? እነ እናት ፓርቲ እነ ባልደራስ ፓርቲ እንኳን መቼ መግለጫ ይጠቅማል ብዬ አይደለም። መግለጫ አንድም ነፍስ አይደለም። ሆኖም ግን ቢያንስ ትኩረት መስጠታቸውን ምልክት ይሰጠናል ለኛ። ለአማራ ነው የተደራጁት፣ በአማራ ስም የተደራጁት። ስለዚህ at least መንግስት ወይ አድን ወይ ደግሞ እነኚህ ሰዎች ህይወታቸውን የምታድንበትን መንገድ ፍጠር ወይም ደግሞ መከላከያ አስገባ ብሎ እንዴት ግዳጅ መስጠት አይችሉም? ወይም ምንም ማድረግ ካልቻሉ አማራው ራስን ተከላከል እንኳን እንዴት አይሉ? ይሄን እኮ ማድረግ ይቻላል። እና ይሄ በጣም አስደንጋጭ ነው የአማራ ፖለቲካ ላይ። ምክንያቱም አማራዎች አላመረርንም ማለት አሁንም አድርባይነት አለ፣ አሁንም ፍርሃት አለ። አማራ መስበር አለበት፣ ቁርጥ ሊለት ይገባል። አገር ማለት ሰው ነው። በቃ ኢትዮጵያ እንዳትፈርስ እየተባለ አማራው የሚያሽሞነሙነው ነገር ከዚህ በኋላ መኖር የለበትም። አማራ ሲኖር ነው ኢትዮጵያ። ይሄ ስለሆነ እኔ በጣም ስላዘንኩ ይሄን ነገር የተናገርኩት። እና በወለጋ ላይ ያ ሁሉ ወገናችን ሲታረድ ቪኦኤም ስንሰማ ከአገር ውስጥ ከማንም አልሰማንም፣ ከተወሰኑ ጋዜጠኞች ሞታቸው እንኳን እንዳይነገር ተደርጎ ይሄ ሲደረግ እኛ አማሮች ካልጮህን፣ አማራ አንገቱ አንድ ነው ያለን ሰዎች ካልጮህን ማን ይጮህላቸው? ሁሉም በየሰፈሩ የሚጮህ ከሆነማ ገና የአማራ ብሔረተኝነት ገና ነው ማለት ነው። ስለዚህ አማራዎች አሁንም ለማስታወስ ፈልጋለሁ፣ አማራ አንገቱ አንድ ነው። በየትኛውም ቦታ ለሚሞት አማራ እኩል መጮህ አለ። አማራ ብአዴን እንዳትሆን፣ ትጥቅን እንዳትፈታ፣ ትልቁ ነገር አሁንም ሊያስፈቱ ሴራ አለ፣ ትጥቅን እንዳትፈታ። ይሄ ነውና እንግዲህ ተመልሼ ጥያቄውን ወደ ቅድስት አድርግ መሰለኝ። ወለጋ አካባቢ ላሉት ድምፅ ለመሆን ትንሽ ሙከራ አለና ምን ትያለሽ አንቺ? ማን ድምፅ ይሆናቸው? ቅድስት ካለች።
እንግዲህ አማራው ነው። ሌላ ማን ድምጽ ማን ይመጣልታል ብለህ ታስባለህ?
አማራው ዝም ስላለ ማን እንዲሆን ነው እኛ የምንጠብቀው?
የአማራው ራሱ አማራው ራሱ ሌላ ማንን ይጠብቃል አማራው? ሌሎቹ እንዲሆኑ ሌሎቹማ ጭራሽ አማራው አይደለም ወደ ታች ሆኖ ከሁሉም በታች ሆኖ either እየተጨፈጨፈ ወይም ደግሞ ከሌላው ዝቅተኛ ሆኖ አንገቱን ደፍቶ እንዲኖር ነው የሚፈልጉት። Even እንኳን እነዚህ አስመሳዮች አሉ፣ እያስመሰሉ አጉል political correctness ምናምን እያሉ አማራው ትንሽ የሆነ ነገር አንገቱን ቀና ሲያደርግና የሆነ ነገር ሲናገር እየተከተሉ የሚኮረኩሙት ማለት ነው። እና እነዚህ ለአማራው የቆሙ ሳይሆኑ just አማራውን እየተከተሉ በኢትዮጵያ ካባ ስም ማለት ነው፣ በባንዲራው ስር ተደብቀው ቁማር የሚጫወቱ ናቸው። እነሱን በፍጹም በፍጹም አማራ ካሁን በኋላ ማዳመጥ የለበትም። የአሁኑ መናበብ በጣም ጥሩ ነው፣ በሁሉም ቦታ ያለው ማለት ነው። ይሄ ህዝባዊው እንቅስቃሴ አሁን የተጀመረው ይሄ መቀጠል አለበት። በወጣቱም፣ በገበሬውም፣ በሁሉም በጎልማሳውም ይሄ ትስስሩ መቀጠል አለበት ብዬ ነው የማስበው። በተለይ እነ ዘመነ ካሴ እና እነ እንትና የጀመሩት ነገር መቀጠል አለበት። እነሱ ከማንም ጋር አይስሩ፣ ከማንም ጋር በፍጹም በፍጹም negative ነገር ማሰማት መቻል የለብንም። ያውቃሉ። ከዚህ በፊት እነ መቶ አለቃ ማስረሻ፣ እነ ዘመነ ካሴ ከጀነራል ማነው ጋራ ሆነው አብረው እንትን ያደርጉ ነበረ። ህዝቡን እንትን ይሉ ነበረ፣ ምንድነው ያስታጥቁ ነበረ፣ ያስታጥቁት ነበረ። ህዝባዊ እንቅስቃሴው የዛን ጊዜ ተጀምሮ ነበረ፣ ጥሩ እየሄደ ነበረ። ያው እንግዲህ ጀግናችንን በአጭር አስቀሩት እና ከዛ በኋላ ያ ሁሉም ነገር ተቋረጠ ለትንሽ ጊዜ ማለት ነው። አሁን ደግሞ የተጀመረው ነገር መቀጠል አለበት፣ እነሱ መደገፍ አለብን ብዬ ነው የማስበው። ምክንያቱም ይሄ ህዝባዊ አመፅና እንቅስቃሴ ወይም ደግሞ ይሄ አሁን የተጀመረው ነገር ህዝባዊ ትስስር ነው። አንዱ ከአንዱ ጋር መሰማማት መቻል አለበት። ወጣቱ ነቅቶ መጠበቅ አለበት እና ይሄ ነገር መቀጠል አለበት ብዬ አስባለሁ። ያ በሁሉም ቦታ አደርባዮች አሉ። አማራውም አንዳንድ አደርባዮች አሉ። ዝም ብለው ከሌሎቹ ጋር እየተሻሹ አማራውን በቃ undermine የሚያደርጉ ማለት ነው። ግን ያልታያቸው ነገር ግን ነገ ጠዋት ቤታቸው ውስጥ ይገባል። አንተ በዚህ ጊዜ ይሄንን ብለሃል ብሎ የሚምራቸው የለም። ቤተሰቦቻቸው ቤታቸው ጓዳቸው ይገባላቸዋል። በሚቀጥለው ጊዜ ዛሬ ይመስላቸዋል ዳር ዳር ዳሩ ሲነካ ወደ መሀል እንደሚገባ ደግሞ አልገባቸውም። ስለዚህ እነዚህን ሰዎች ማዳመጥ የለብንም። አሁን በሰሞኑን በተደረገው በዛ በባንዳ ላይ በተደረገው እርምጃ ብዙ ነገር ሰምተናል፣ ብዙ ነገር አይተናል። እና እነዚህ ሰዎች ያው አሁንም እንዳልኩት በድጋሚ አማራ ያው undermine ማድረግና በስነ ልቦናም በምንም እንትን እያደረጉ ልክ እንዳይነሳ ማድረግ ነው እንትናቸው፣ በባንዳም በምንም ተይዞ ማለት ነው። ስለዚህ በፍጹም እነዚህን ሰዎች ማዳመጥ የለብንም። ስንት ጀግና አለ እኮ አማራ ጀግና በቤቱ ተቀምጦ ስንት ጀግና አለ። እንግዲህ እኚህ ሰው የግድ ጦር ሜዳ መሄድ የለባቸውም አይደል? ቅድም አሁን ያነሳናቸው አባት፣ ጋሽ ሱባሌ ያነሳቸው አባት በጣም ጀግና፣ እኔ በጣም ነው የገረመኝ። በእርግጥ ጀግኖች በየቦታው ቢኖሩም ግን እሳቸው ደግሞ በአሁኑ ሰዓት ደግሞ ያደረጉት ነገር ቤታቸው ተቀምጠው ብቻ 11 እንግዲህ ቤታቸው ድረስ እንግዲህ ሊገሏቸው የመጡን እንትኖች ማንን ያስታወሱኝ? የጎጃሙን አባት አስታወሱኝ። የዛሬ ስንት ዓመት ነው ቤታቸው ድረስ መጥተው መሳሪያ ፍታ እያሉ ሲተናነቋቸው አልፈታም፣ ማን እንደፈታ ነው ብለው ተናንቀው ስንቶቹን ረፍርፈው ራሳቸውን አሳልፈዋል። በእነሱም እጅ እንትን ሳይሉ ማለት ነው። እና ጀግና በየቦታው አለ፣ መሪ ነው። እንግዲህ ብአዴንን የመሰለ በድን በህዝባችን ላይ ተዘፍዝፎ እንደ መዥገር ተጣብቆበት ማለት ነው። እንግዲህ ህዝባችንን የሚያስገድለው እሱ ነው። ስለዚህ መጨረሻ ላይ ብአዴን ተሳዶ ተሳዶ በየበርሜሉ ስር እንደሚወድቅ የታወቀ ነው። አሁን አሁን ካልነቃና አሁን ከህዝቡ ጋር ሆኖ ማለት ነው ይሄንን ወጣት ካላስታጠቀ፣ ይሄንን ወጣት ባዶ እጅህን ሂድ እያለ እንትን የሚያደርገው ወጣቱ ራሱ ተነስቶ ነው በሳት የሚያቃጥለው። ሌላ ነገር አይደለም። መሳሪያ ቢያጣ በሳት ያቃጥለዋል። ስለዚህ ብአዴን ለራሱ መፍራት አለበት። ለራሱ መፍራት፣ ለራሱ ሲል ነው የሚታገለው። አሁንም ቢሆን ለማንም ሲል አይደለም። ወያኔ ዛሬ ጎንደር ላይ ብትገባ፣ ወያኔ ዛሬ አዲስ አበባ ላይ ብትገባ፣ መጀመሪያ መጀመሪያ አንገታቸውን ቆራርጠው የሚጥሉት የብአዴኖችን ነው። ስለዚህ ብአዴን አሁንም ቢሆን ለወጣቱ ክፍተት መስጠት አለበት። የሰለጠኑትን ማስታጠቅ መቻል አለበት። እንግዲህ ባለፈው እንደሰማነው ምንድን ነው ያሉት? እኛ መሳሪያ ብንሰጣችሁ ተመልሳችሁ እኛን እንዲህ አይነት እንትን ነው ያላቸው እነሱ፣ እንዲህ አይነት logic ነው ያላቸው። እንግዲህ የወደቁ የራሳቸውን የበታችነትና ማንነታቸውን ነው የሚያሳየው፣ ሌላ ነገር አይደለም። ማንነታቸውን ይሄን ያህል ጀግና ህዝብ ይዘው፣ እስኪ ይሄ ህዝብ እኮ ይቅርታ አድራጊ ነው። እንዲያው በአሁኑ ሰዓት እንኳን አሁን እንዲያው ተነስተው ለህዝቡ፣ እውነቴን ነው፣ እንዲያው በጀግንነት እንኳን ተነስተው ህዝቡን በደንብ ቢያስታጥቁትና በደንብ ለህዝቡ ቢቆሙለት በደንብ support ያደርጋቸው ነበረ። ግን አድሮ ጥጃ ማለት ብአዴን ነው። አድሮ ጥጃ ናቸው እነሱ። ስለዚህ አሁንም ቢሆን ህዝቡ እየተናበበ በወለጋም በኩል ያለውን ነገር አሁንም ቢሆን መቀስቀስ ማለት ይሄንን ነገር እንትን ማድረግ አለብን። ይሄ ግድያ አሁንም ቢሆን እየቀጠለ ነው። እነሱ እየተናበቡ ነው። አማራ በወለጋ በኩል በዛ በኩል ጦርነት ተከፍቶበታል። ይሄን የተከፈተበትን ጦርነት አሁንም ቢሆን እንግዲህ በራያና በጎንደር በኩል ያለው ጦርነት እንዳለ ሆኖ በዚህም በኩል ኃይል መፍጠር ያስፈልጋል። ስለዚህ ወጣቱም ሆነ ገበሬውም ሆነ በዚህ በኩል ደግሞ መጠበቅ አለበት። የሚቀጥለውን ስራ ደግሞ እንግዲህ የሚጠበቅብንን ስራ መስራት አለበት ብዬ ነው የማስበው አለብን።
እሺ፣ በጣም አመሰግናለሁ። ተናግረሽዋል። በሁሉም በኩል አማራው ተከቧል። ዛሬ አይደለም፣ ጀነራል አሳምነው ጽጌ ቀድሞ ነግሮናል። አማራው ተከቧል፣ በጠላቶቹ ተከቧል እና ይሄንን ወቅት ይሄ ትውልድ ካልተሻገረ ታሪካዊ ስህተት ይፈጽማል ብሎ አደራ ጥሎብናል። ይሄ ትውልድ አደራ አለበት ይሄንን ዘመን የመሻገር። እኛ የተቸገርነው አሁን ምንድን ነው? ይሄ ትውልድ መሪ አጥቷል። አማራ በጀግንነትም ሆነ በቁጥር አንሶ አይደለም እየሞተ ያለ፣ መሪ ስላጣ ነው። በሰሜን በኩል ላለው ጦር የወሎና የጎንደር ፋኖ ይበቃ ነበር፣ ግን መሪ ነው ያጣው። ሴራው ነው የበዛበት። በሴራ ነው የሚያስገድሏቸው። ትጥቅ እየከለከሉ፣ ስንቅ እየከለከሉ ነው የሚያስገድሏቸው። ዛሬ አሁን በወለጋም ሆነ በመተከል እየሆነ ያለው የጎጃም ፋኖ ይበቃ ነበረ። ሆኖም ግን ጎጃም ላይ ፋኖ እንዳይደራጅ ሴራ የሚሰራው ብአዴን ነው። ብአዴን ሆዱን ለመሙላት ብሎ አማራን እያስገደለ ዛሬም ድረስ ማለት በጦርነት ወቅት እንኳን ብአዴኖች የራሳቸውን ስልጣን ከማትረፍ የዘለለ ህልም የላቸውም። ስልጣናቸው መትረፉን ካረጋገጡ ፋኖን ከጀርባ ማስመታት ይጀምራሉ። ክፉዎች ናቸው። ፈጽሞኑ ጸረ አማራ የሆኑ፣ የአማራ ጥላቻቸው አጥንታቸው ድረስ የገባ ነው። ብአዴኖች በውስጣቸው ያሉ አማራዎች እንዴት እንደሚያስቡ አለ። ከዛ ውጭ ግን አማራ ያልሆነ ነው የተሰገሰገባቸው። ምክንያቱም ብአዴንን ለመቀላቀል ቅድመ ሁኔታው ኢትዮጵያዊ መሆኑ፣ ሌላ ነገር አይደለም። አንድ ሰው የኦሮሞን ፓርቲ ለመቀላቀል ኦሮምኛ ቋንቋ መናገርና ኦሮሞ መሆን አለ ነኝ ማለት አለ። ትግራይንም ለመቀላቀል እንደዛ፣ ብአዴንን ለመቀላቀል ግን አማርኛ ቋንቋ ተናጋሪ ኢትዮጵያዊ በቂ። እዚህ ማንም ያለበት ሲጀመር ብአዴኖች የአማራ ስነ ልቦና የላቸው፣ ጸረ አማራዎች ናቸው። ዛሬም ድረስ የሄዱ የሚያዟቸው ጸረ አማራዎች ሆኑ የአሁን ዜማ የድሮ ግንቦት ሰባቶች። አማራ ብአዴን እስካለ ድረስ ሰላም ያገኛል፣ ማህበረሰባዊ እረፍት እነሳዋለሁ ያለችው ትህነግ የፈጠረችው ድርጅት እያስፈጸመ አይደለም? እሱ ይሄው እረፍት አልነሱንም ወይ? እንግዲህ ጋሽ ሱባለው ለአንተ ነው ጥያቄ የማቀርበው እና የወለጋው ላይ ያለውን የአማራ ጥቃትም ሆነ በመተከል በኩል አሁን እየተሰራ ያለው ጥቃት፣ ወያኔ በዛም በኩል መታለች፣ በሰሜንም በሁሉም በኩል አማራ ጦርነት ተከፍቶበታል። በአጣዬ በኩልም ኦነግ አድፍጧል። ቀን ነው የሚጠብቀው ድጋሜ ለማንደድ ማለት ነው እንጂ ወጣ ገባ እያሉ እንደሆነ ሰምተናል። ስለዚህ እንዲህ በተከበበበት ሰዓት አማራ ይሄንን ክፉ ዘመን የሚመጥን መሪ ያስፈልገዋል። ብአዴን ደግሞ በእኔ እምነት አይደለም ይሄንን የሚመጥን አመራር ሊሰጥ ይቅርና ከተቻለ ተባባሪ ነው አማራን ለማጥፋት። አማራዎችም የአማራ ፓርቲ ነው ያልናቸውም አሁን ጊዜው አይደለም አታኩርፉ እያሉ ለመናገር ፈርተዋል። ማዕከላዊም ሆነ የክልሉ መንግስት ምንም ችግር የለም፣ እነሱ ሀገር ቤት ነው ያሉት፣ ከኛ የተሻለ እነሱ መሬት ላይ ያለውን ሀቅ ያውቃሉ። ስለዚህ ለመፍረድ አልቸኩልም። ሆኖም ግን እንደ አማራ ተወካይነት አማራ ሲታረድ ድምፅ መሆን አለባቸው። በዚህ ምንም ድርድር የለም። ወገኔን አትግደል እነሱ የቆሙለት በስሙ የተደራጁበት ከሌለ ምን ሊያደርጉ ነው የሚደራጁት? At least ድምፅ መሆን አለባቸው። ከዛ እንኳ ያለፈ መናገር የኔ ጥያቄ ለጋሽ ሱባለው፣ ብአዴን የሚባል ድርጅት እስካለ ድረስ አማራ በዘለቄታው ተደራጅቶ የህልውና ችግሩን መቅረፍ ይችላል? ዛሬ በወለጋ እየሞቱ ያሉ አማሮች በኦሮሙማው ተስፋፊ ኃይል ነው የተገደለው። ኦነግ ሸኔ የሚባል ነገር የለም። ኦነግ ነው ያለው። ኦነግ ደግሞ 4 ኪሎ ነው ያለው። ስንቅም ትጥቅም የሚያቀብለው 4 ኪሎ ያለው መንግስት ነው። ስለዚህ ይሄ ነገር ማን ይቀልብሰው? ብአዴን ይችላል ወይ? አማራው ምን ማድረግ አለበት ትላለህ?
እሺ፣ አየነው ይሄን ነገር በእርግጥ በእውነት ህዝቡ ይሄን የሚገነዘበው ጉዳይ ነው ብዬ ነው የማስበው፣ ያለውን ችግር አጠቃላይ የት ጋር እንዳለ። ምክንያቱም ደጋግመን መግለጽ ስላለብን እንትኑ ስላለ፣ የህልውና ጥያቄው እየገፋ ስለመጣ፣ እየባሰ ስለመጣ፣ ጭፍጨፋው እልቂቱ እየባሰ ስለመጣ የግድ እየደጋገምን ህዝባችን ማወቅ አለበት ከሚለው አኳያ እናነሳዋለን እንጂ ይህን ጉዳይ በእውነት ሳይገነዘቡት፣ በተለይ የሚንቀሳቀሱት ሳይገነዘቡት ቀርተው ነው ብዬ አላስብም። አርስታችን እንኳ ራሱ ያላባራው የአማራው ግድያ በወለጋ ነው የሚለው እና ያ ማለት ይሄ ሊያቆም ያልቻለ ጭፍጨፋ ግልጽ እየታየ ነው። ይህን አንድ ምሳሌ አንስቼ ልለፍ። ለምሳሌ በአፋር ከ200 በላይ ጭፍጨፋ በሚካሄድበት ጊዜ ትህነግ ጭፍጨፋውን ሲያካሂድ ከአገር ውስጥ እስከ ውጭ ሀገር በአንድ ጊዜ ነው ፖለቲከኛው ነኝ የሚለው ምንም የሚለው በአንድ ጊዜ ነው ያወገዘው፣ የተጯጯኸው ማለት ነው። አማራ ላይ በተመሳሳይ መልኩ፣ በአማራ ላይ ደግሞ በተመሳሳይ መልኩ ወለጋ ላይ ሲጨፈጨፍ፣ እንግዲህ ሲጨፈጨፍ እየተጨፈጨፈ ነው ያለ። ከአፋር በኋላ ጭፍጨፋው ሲካሄድ አንድም የተነፈሰ በኢትዮጵያም ስር ይደራጅ በምንም ይደራጅ ያወራ የለም። ባልደራስ ብቻ ነው ጉዳዩን ያነሳ። ምናልባት አሁን ቀስ እያሉ ሊቀጥሉ
እናት ፓርቲም ነኝ የሚል የሆነ ፓርቲ አለ።
ይችሉ ይሆናል አንዳንዶቹ። ስለዚህ ከዚህ አይተህ ምንድን ነው ቢገልጹልህም ባይገልጹልህም ደባ አለ። በአማራው ላይ፣ በአማራው መቃብር ላይ እኛ አገር እንሆናለን፣ በአማራው መቃብር ላይ እኛ ኢትዮጵያን የሚለውን ነገር በምንፈልገው ቅርጽ እንሰራለን ያሉ ክፍሎች የሚያከናውኑትን በዚህ እንኳ በአጭር ጊዜ ውስጥ የተከናወነውን ማየት በቂ ነው። ማንም ሰው አውቃለሁ ቢልም አላውቅም ቢልም ይሄን ብቻ በቀላሉ ቢያገናዝብ የአማራው እልቂት ምን ያህል እንደሆነ በዚህ መገንዘብ እንችላለን። ስለዚህ አማራው በአጠቃላይ ያለበትን ሁኔታ አንድ ቅድም ቅድስት ያነሳቸውን ጉዳይ አለ። አማራን በኢትዮጵያዊ ስም ሊሸፍኑት የሚፈልጉ አማራ ሆነው ማለት ነው። አማራ ሆነው ሊሸፍኑት የሚፈልጉ ራሱ አማራዎች አሉ። ለምን አማራውን ይፈልጉታል፣ ግን አማራ ብለው ደግሞ መደራጀት አይፈልጉም። አማሮች ናቸው።
ኢትዮጵያ ብለው ግን አማራውን ደግሞ አንድም ሽባ ማድረግ ነው የሚፈልጉት በተዘዋዋሪ መንገድ። እነሱ በሚፈልጉት መንገድ ካልሄደላቸው አማራ ብሎ ከተደራጀ የለም እኛ ኢትዮጵያዊ ብለን ተደራጅተንልሃል፣ እኛ ከኛ ጋራ ተሰለፍ፣ ያንኑ በ60 የዛሬ 40 ዓመት 30 ዓመት የነበረውን አይነት ሁኔታ አሁንም እሱን ተከተለን የሚሉና ሌላው ደግሞ ያለውን ስርዓት ጥገኛ ባለው ስርዓት ውስጥ በተለይ በዚህ ባለው በኢህአዴግ ብልጽግና እንበለው ወይንም የኢህአዴግ ብልጽግና፣ የአማራ ብልጽግና፣ የኦሮሞ ብልጽግና፣ ዞሮ ዞሮ ኢህአዴግ ነው ማዕቀፉ። በዚህ ውስጥ ያሉ ክፍል ጥገኛ የሆነ ወይንም ይሄ ምድረ ሻንጣ ተሸካሚ የሆነ ክፍል በዚህ ደረጃ ሊደራጅልህ ይችላል እና ተደራጅቶ የአማራን እንቅስቃሴ ሽባ ለማድረግ ማዘናጋት ማለት ነው። ማዘናጋት እነሱ ኢትዮጵያ ምናምን እንደዚህ ኢትዮጵያን አማራው መቼ የት ጠላ ነው ዋናው ነገር። አማራ ጥያቄ ውስጥ አስገብቶ አያውቅም ኢትዮጵያ። ግን በዚህ ደረጃ ቅድስት ባነሳችው ላይ ለመጨመር ፈልጌ ነው ይሄንን ነገር እንደው ለመጫን የፈለግኩት። ምክንያቱም ሲደጋገም የመጣና በኢትዮጵያ ስም ከተደራጁ ሌላውን ኢትዮጵያዊ ነው መጥራት ያለባቸው። ሌላውን ኢትዮጵያዊ ይሄ ኦሮሞውን፣ ጉራጌውን፣ አፋሩን፣ ከምባታውን፣ ሀዲያውን ምናምኑን ጭምር ነው መጥራት ያለባቸው። አማራ ብለው በኢትዮጵያ ስም ተደራጅተው ግን አማራ ውስጥ ይወሸቃሉ። ለምን ነው ይሄ ማለት? ይሄ ስርዓት በተዘዋዋሪም ይሁን በምን እየጋለባቸው ነው ማለት ይቻላል። ፈረስ ሆነዋል ወይም የሆነ ነገር የሆነ ተሸካሚ ሆነዋል። የሆነ የቫይረሱ ተሸካሚ ስለሆኑ ይመስለኛል። የቫይረሱን ተሸካሚ ለማጥፋት ደግሞ አንተ የሕክምና ባለሙያ እንዴት እንደሚደረግ ልትገልጸው ትችላለህ፣ እንዴት አይነት ሁኔታዎች እንዳሉ። ስለዚህ እንዲህ አይነት ክፍሎች አስቸጋሪዎች ናቸው። ድጋሚ ማገኝ አልመሰለኝም፣ ምክንያቱም ሳሜን ሳየው እየሄደ ነውና በዚሁ ላይ እንደ መፍትሄም ሁኔታዎችን የወለጋና በመተከል የሚካሄደው ጭፍጨፋ በቀላሉ ማንም አማራ የሆነ ወይንም የሰው ልጅ ነኝ የሰው ልጅ ሞት ያንገሸግሸኛል ብሎ የሚያስብ ሁሉ ማየት ያለበት በስካባተር የተቀበረ ህዝብ ነው። ይሄ በስካባተር ተሰብስቦ በጅምላ የተቀበረን ህዝብ የአንድ ቀን ጸሎት እንኳ ያልተፈቀደለት ህዝብ ነው። የአንድ ቀን በኢትዮጵያ ደረጃ እንኳ ዓለምን የሚያንጫጫ እኮ ነው። ይሄው ትላንት አፋር ላይ ለተፈጸመው እኮ በዓለም ጉዳዮቹ ተነስተዋል አይደለም? እንዴት ነው? ማን ነው ይሄንን ያደረገው? ይሄን እንዲሆን የሚያደርገው? አብይ እንዲያደርግ አትጠብቅ። አብይ የሱ ስራ። አንተ ከደከምክ፣ አንተ አጠገቡ ቁጭ ብለህ ዝም ካልክ አብይ ምንድን ነው? He's right። የሚያደርገው ነገር ለራሱ የሚበጃውን ነገር ነው። ስለዚህ አብይ በቃ አብይ ማድረግ የሚፈልገውን ያደርጋል። የለም ስህተት ነው ይሄ እየተደረገ ብለህ ልትል የምትችለው እወክለዋለሁ ብለህ እዛ ቦታ ላይ የተቀመጠው ወገን ነው በቃ ሊል የሚችለው። ስለዚህ ይሄ ሊከናወን ያልቻለው እልቂት ገና አሁን በ200 በሺ በአንድ ቀን በሺ ያልቃል። ይሄ በፍጹም ከግማሽ ሚሊዮን በላይ ያሰለጠነው የኦሮሙማው ሽመልስ እነ ሽመልስ መዋቅር በነ አብይ የሚደገፈው ወይንም የነ አብይ ፓርቲ ይሄን አሰልጥኖ እንዲሁ ዝም ለምንድን ነው ያሰለጠነው? ምን ለማድረግ? ይሄንን መገመት ያስፈልጋል። ስለዚህ እልቂቱ ቀጣይ ነው ማለት ነው። እልቂቱ ቀጣይ ነው። ይሄን ቀጣይ እልቂት ለማስቆም በመተከልም ይሁን በወለጋ በአጣዬ የሚመጣውንም በየትኛውም አቅጣጫ ኢትዮጵያን ውስጥ ያለውን አማራ በየትኛውም አቅጣጫ መጨረስ አለብን ብለው የተነሱትን ማስቆም የሚችለው አማራው ነው። አማራው ደግሞ እኔ እንደ መፍትሄ የማቀርበው ልዩ ኃይል አለ፣ ምን አለ፣ ጥሩ የልዩ ኃይል መጠናከር አለበት ማለት አለበት። ህዝባዊ ኃይል መደራጀት አለበት። በማንም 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 መንገድ ከህዝቡ ውጭ ለሌላ የማያድር ማለት ነው። ደሞዝ የማይቆረጥለት ወይንም ተነስቶ ብድግ አድርጎ እዚህ ቦታ ሂድ እዚህ ቦታ ሂድ ሊል የማይችለው፣ ለህዝብ ሊመክት የሚችል፣ ህዝቡ እያንዳንዱ እያንዳንዱ ማወቅ አለበት። ባይሆን ያለ እኔ አንድ ዘመነ የተናገረው ነገር አንድ ነገር አለ። አንድ ወድቆ እንኳ ቢያገኘው መጠቀም በሚችልበት ደረጃ ይሰልጥን። ወድቆ እንኳ እንዴት መጠቀም እንደሚችል ቢያገኝ እንኳ በምንም መንገድ ይገኝ ሲያገኝ በቀጥታ ላሰልጥን አትልም። መጠቀም በሚያስችል ደረጃ ጠላትህ ቤት ድረስ እየመጣ ነው። ታዲያ ቤት ድረስ እየመጣ ደግሞ ተዘጋጅተህ ካልጠበቅከው እንዴት ነው ነው የኔ እንደ መፍትሄ ወደ ወለጋ መግባት ያስፈልጋል ባይ አማራ መተከልም ወለጋም መግባት አለበት። ምንም እሽሩሩ ብትላቸውም ብታባብላቸውም ብትነግራቸውም ከመግደል አያቆሙም። ሞትህ ካልቀረ፣ በየጊዜው መሞትህ ካልቀረ፣ በየጊዜው መገደልህ ካልቀረ ቀጥታ መግባት ካለበት ወደ ወለጋ መግባት ያስፈልጋል። ወደ መተከል መግባት ያስፈልጋል። ወደ ትግራይ መሄድ ያስፈልጋል። ምክንያቱም ጠላቶችህ አይምሩህም። ህወሓት ትህነግ ሲነሳ ከመቃብር ወጥቶ ሲመጣ አማራ ነው ያለው እንጂ አብይን አይደለም እንትን ያለው፣ አማራ ነው ያለው። ስለዚህ ይሄ አይነት እንዲህ አይነት ጥላቻ ያላቸው ነው። በሱዳን ተከበናል። ይሄንን ኃይል አደራጅተህ ጠላትን የውስጥ ጠላትህን መምታት ካልቻልክ ሱዳንም በር ቤት ድረስ ይመጣል። አብይም ነገ በተለይ እዚህ የምንድነው ይሄ የህዝባዊ ኃይሉን በተዘዋዋሪም በቀጥታም ለመምታት እንደሚያስብ ምንም ጥርጥር የለም። ይሄንን እንደሚያደርግ ማንም አማራ ማሰብ ያለበት ይመስለኛል። ይሄ እሱ ምንድነው ይሄ ነገር ለኛ እንቅስቃሴ ለምንፈልጋት ኦሮሞን የኦሮሚያ ክልል የሚለውን ኦሮሚያ መንግስት ብሎ የሚያስበውን ለመመስረት የሚያደርገውን እንቅስቃሴ ይገታብኛል ብሎ የሚያስበው ይሄ ህዝባዊ ኃይል ነው። ይሄ ህዝባዊ ኃይል አይፈልጉትም። ስለዚህ እኔ ምንድነው እንደ መፍትሄ የማቀርበው ህዝባዊ ኃይል ማንም አማራ በውስጥም በውጭም ያለ በርብርብ በጎጃም፣ በጎንደር፣ በወሎ፣ በሸዋ ይሄንን ጉዳይ በንቃት ሊሰራና ሊያደራጅና ሊያያዝ ይገባል ባይ ነኝ። ይህ ካልሆነ በፍጹም ስለዚህ የመተከሉና የወለጋውም ካልሄድክ ሊቆም አይችልም። ማንም አያስቆምልህም። ማንም United Nation ን ነው የምጠራው፣ የአብይን መከላከያ ነው የምጠራው፣ ማንን ነው የምጠራው? ማንም እኮ የለህም። ስለዚህ ማን ነው ያንን ሊያደርግ የሚችለው? ሊያደርግ የሚችለው አማራው ነው። አማራው ደግሞ ቆርጦ እልቂቱ ካልቀረ ምታልቀው አልቆ ያንን ንጹህ ወጣቶችን ንጹህ ህፃናትን መታደግ አለበት። የሚታረዱ ህፃናትን መታደግ አለበት። ይሄን ማድረግ የሚችለው ማድረግ የሚችለውን ነገር ማድረግ ሲችል ብቻ ነው። ከዚህ ውጭ በፍጹም የፈለገው ኃይል ይነሳ፣ የፈለገው ኃይል ይነሳ፣ አማራው ማዕበል ሆኖ ማጥለቅለቅ ያለበት ይሄንን የሚገደለውን ህፃናት ማስቆም ሲችል። ይሄን ካላደረገ በፍጹም አማራው በየጊዜው ሊሞት ይችላል፣ ሊታረድ ይችላል። ምንም እና እነዚህ ኢትዮጵያ ምናምን የሚሉትን ዝም ብሎ ይሄ ወፈፍ ወፈፍ የሚሉትን ሰዎች ወደ አማራነት ለማምጣት ምናልባት ምክር የሚሰጣቸው ሰዎች ካሉ በዚህ በዓለም ዙሪያም ሆነ በምንም ያሉትን የሚሰጣቸው ካለ ቢሰሙ ጥሩ ነው። ግን አይሰሙም። ምክንያቱም የብአዴን ከጀርባቸው ብአዴን ስላለና ውስጥ ውስጡን ከብአዴን ጋር የሚያቆራኛቸው ቤተሰባዊ ግንኙነትም ስለሚኖራቸው በኢትዮጵያ ስም የሚችሉትን ተጠቅልለው ከብአዴን ጋርም ወግነውም ሆነ ከሌላውንም ከገዳዩም ጋራም ሄደው ነገ ሻንጣ ለመሸከም ይህንን የሚያደርጉ ናቸው። አታይም እንዴ በየኤምባሲው በየምናምኑም በሌላውም ከዛ ከኤምባሲም ውጭም ያለው ኤምባሲ አልሄድም የሚለው የሆነ የሆነ መሰላል። አብይ አንድ ነገር ልንገራችሁ፣ እኔ እውነቴን ነው የምላችሁ፣ አብይ አንድ ድራማ ቢሰራ አሁን ይዋጣለታል። ሌላ አይደለም ያለት ያለበት ወደ ሀገር ግቡና የአማራ ምሁራን ልሂቃን ወይንም እንደው በዚህ በአማራ ላይ የምትንቀሳቀሱ ሚላኒየም አዳራሽ እንገናኝ ቢል plane አይበቃውም። ማለት ወረፋ አታገኝም ትኬት ቆርጦ ለመሄድ። እንዲህ አይነት ሰዎች አሉ በመካከላችን። እንዲህ አይነት የዘቀጡ ሰዎች አሉ። በጥራት ያ ህዝብ እያለቀ አምርረው በአማራነት መታገል ሲገባቸው አሁንም የሚያሽሞነሙኑት አሉ። ወደፊት እነኚህ አይነት ሰዎች ከነስማቸው ከነምናቸው ከነታሪካቸው መገለጽ ያለበት ይመስለኛል። በዚህ ዓለም ውስጥ እንዲሁ ዝም ብሎ ተደበቅብቆ ተሸፋፍኖ መሄድ የሚያስፈልግ አይመስለኝም እና ይሄን ለማለት ነው። እኔ አመሰግናለሁ። ምናልባት ድጋሚ የማሰጠኝም ብዬ ስላሰብኩ ከነ መፍትሄው ነው የተናገርኩት።
አይ ታውቀዋል መሰለኝ።
Time ስለሌለ ሳየው የለም። ስለዚህ ገና ለቅድስት ሰጥተህ ለእኔ እንደማይደርሰኝ ሳውቅ ከነ መፍትሄው ነው የተናገርኩት።
በጣም ጥሩ አድርገህ ተናግረኸዋል። ደስ በሚል መልኩ ለአማራው ግልጽ እንግዲህ አበው ምን ይላሉ? እንረስ ካላችሁ ተባብረን እንረስ፣ አናርስም ካላችሁ ተውት ዳዋ ልበስ ነው። የማን ቤት ጠፍቶ የማን ሊበጅ የአውሬ መፈንጫ ይሆናል ይላሉ። እና ወለጋ ላለው ይሄ ነው መልእክት መሆን ያለበት። አማራ እስከ መቼ ነው የሚታረደው? ማንም አይደርስለትም። ሊደርስለት የሚችለው አማራው እራሱ ነውና አማራው ተደራጅ። በዚህ መልኩ አእምሮውን ለዚህ አዘጋጅተህ ተደራጅ። ከዚህ በኋላ አማራውን ሊደርስለትም ሆነ ሊያድነው የሚችለው አማራ ብቻ ነው። ይሄንን ማመን አለብን። ብአዴን ይሄንን አመራር የአማራን ትውልድ ራሱን እንዲያድን ለማድረግ የሚችል የአመራር ስነልቦና አለው ብዬ አላምንም። በውስጡ ግን ያላችሁ ሰዎች ካላችሁ ለራሳችሁ ብላችሁ ብአዴኖች ተለወጡ፣ ተለወጡና አማራውን ይሄን ክፉ ጊዜ እንዲያልፍ አድርጉት። ካልሆነ ግን የጊዜ ጉዳይ ነው እንጂ ማለፉ አይቀርምና የፍርድ ቀን በእናንተ ትከፋለች። ስለዚህ ስለ ራሳችሁ ብላችሁ ስለ ቤተሰባችሁ ብላችሁ ብአዴኖች ተለወጡ። አማራውን ተዉት፣ እንዲደራጅ አድርጉት፣ ራሱን ይከላከል፣ ፍቀዱለት። በቃ ቢያንስ በዚህ ይቅር ልንላችሁ እንችላለን። አማራ ሆነው ኢትዮጵያ የሚሉ በተለይ ያ ትውልድ ማለት ነው፣ የዛ ትውልድ መርዝ ነው። አሁንም ድረስ አሉ ወጣቶችም ከዛ ትውልድ ተሸክመው ዛሬም ድረስ ኢትዮጵያ ኢትዮጵያ እያሉ ኢትዮጵያ እንዳትፈርስ አማራ ይሙት የሚሉ ማለት ነው። ለእነሱ ግልጽ መልእክት ነው አማራ ወጣት ሊያስተላልፍ የሚገባው። እናንተ ግብዞች መጀመሪያ ራሳችሁን አርሙ ብሎ ነው ማስተካከል ያለበት። አገር ማለት ሰው ነው። አማራ እንዲህ እየታረደ ስለ የትኛው ኢትዮጵያ ነው? የትኛው ኢትዮጵያ ነች አማራ የምታ? አማራ አለች እንዴ ሲጀመር ኢትዮጵያ ላለፉት 30 ዓመት በህግ የፈረሰች ሀገር ናት። በሚጠሏት የምትመራ ሀገር ናት። ሊያድኗት ደግሞ አልቻሉም። እነኙ ኢትዮጵያ ኢትዮጵያ እያሉ የሚልከሰከሱ ልክስክሶች ማለት ነው። ስለዚህ አማራው ቁርጥን እወቅ። ኢትዮጵያ መዳን ካለባት መጀመሪያ መዳን ያለበት አትስማቸው። አማራ ሁን። አማራ አማራ ሆኖ የተደራጀለት ጠላቶቹ ከፊቱ ብን ብለው ነው የሚጠፉት። ስለዚህ ወገኔ አማራ ነኝ ብለህ ቁረጥ፣ ተደራጅ ነው የምለውና ቅድስቴ የመጨረሻ አንቺ ደግሞ የምታስተላልፊው ለወገኔ መልእክት ካለሽ እድል ልስጥሽ የመጨረሻ።
እሺ፣ አንድ ሌላ ነገር በውስጥ እየተመላለሰ ነበረ። ይሄ ምንድን ነው? ወርቁ ማለት ነው ባለሀብቱ ባለፈው ሰራዊቱን ሰብስቦ እያበረታታ ነበረ። እኛ አለንላችሁ፣ ቤተሰባችሁም እናንተ እንኳን ብትሄዱ ቤተሰቦቻችሁን እንኳን look after እናደርጋለን ብሎ ነበረ። እና በጣም በጣም ይሄ ደግሞ ለሌሎቹ ሀብታሞች፣ በተለይ የአማራ ሀብታሞች የእሱን እንትን መከተል አለባቸው ብዬ ነው የማስበው። የአማራ ሀብታሞች ይሄንን አሁን ያላቸውን ገንዘብ ወደፊት አይበሏትም። አሁን ከህዝብ ጋራ ከአማራው ጋር ልክ እንደ ወርቁ መቆም አለባቸው። ከህዝቡ ጋራ ቆመው ያላቸውም ገንዘብ ቢሆን ለህዝቡ አካፍለው ከህዝቡ ጋራ ቆመው ተሰልፈው ይሄንን እንትን መቀላቀል አለባቸው። ባላቸው ነገር መርዳት መቻል አለባቸው ነው የምለው የአማራ ሀብታሞች። ካልሆነ ግን ይችን ሀብት ሳይበሏት ነገ ጠዋት የማንም ወያኔ የማንም ኦነግ መጫወቻ ነው የሚሆኑት። የማንም መጫወቻ ነው የሚሆኑት። አይተውታል። 27 ዓመት እንዴት ስቃያቸውን እንዳሳዩቸው ያውቃሉ። ይሄ ባንዳ መሆን ወይም ሌላ ነገር የሚሆን በፍጹም አያስጥላቸውም። እና ከእንትኖቹ ከነሱ ስር እንትን እያደረጉ የአማራውን ህዝብ abandon እያደረጉ እንትን ማድረጉ ምንም አይጠቅማቸውም። ስለዚህ ወርቁ በጣም በጣም የሚበረታታ ነገር ነው፣ የሚያበረታታ ነገር ነው ያደረገው። እንደው በፍጹም ገልቱ መሆን የለባቸውም። የአማራ ልጅ ገልቱ አይደለም። እሱ በትክክል ጥሩ ቤተሰብ ያሳደገው፣ ጥሩ አማራ ያሳደገው ትክክለኛ አማራ መሆኑን አስመስክሯል። እና እሱን ሳላመሰግን አላልፍም። ሌሎቹም የእሱን ፈለግ መከተል አለባቸው ብዬ ነው የማስበው። ሌላው ደግሞ ጠላትም ሆነ አንዳንድ ደግሞ የአማራም እንትን ነን የሚሉት ምንድነው በነጋዴ ነው የሚመሩት እያሉ ሲተቹ አይቻቸዋለሁ። አይደለም። ነጋዴ፣ የአማራ ነጋዴ ማለት ገልቶ አይደለም። እንደነሱ ገልቶ አይደለም። የአማራ ነጋዴ መተኮስ ይችልበታል። የአማራ ነጋዴ በደንብ መምራት ይችላል። የአማራ ዶክተር፣ የአማራ ተማሪ፣ ማንኛውም 80% ገጠሬ ነው። የገጠር አባቶች እና እናቶች ልጅ ነው። ስለዚህ ይሄ መሳሪያ መግጠም መፍታት እየለመደ ያደገ ወጣት ነው ወይም ደግሞ ህዝብ ነው። ስለዚህ እንደ ሌሎቹ ገልቶ አይደለም፣ ጦረኛ ነው። ስለዚህ ወርቁ አንድ ሰራዊት መምራት ይችላል። ስለዚህ ልነግራቸው ለጠላትም ልነግር የምፈልገው ይሄንን ነው። ወርቁ ገልቶ አይደለም እንደናንተ የሰለጠነ ነው። ያ በአንድ ጊዜ ብዙ መጨረስ የሚችል ነው። ጠላቱ ቢመጣ ልክ እንደኛ እንዳባት ማለት ነው፣ ጦር ሜዳ እንኳን ባይሄድ ቢመጣበት ጭንቅል ጭንቅላቱ ማለት የሚችል ነው። ስለዚህ መምራት ይችላል፣ ገልቶ አይደለም እንደናንተ ለማለት እፈልጋለሁ። አመሰግናለሁ።
በጣም አመሰግናለሁ ቅርሴ። እንግዲህ ለአማራ ባለሀብቶች ጆሮ ያለው ይስማ ነው የምንለው። ለራሳችሁ ብላችሁ እናንተም ከህዝባችሁ ጎን ቁሙ። ለብአዴኖችም ድጋሜ ማስተላለፈው ይሄንን ነው። ለራሳችሁ ብላችሁ ከህዝብ ጎን ቁሙ። የአማራ ወጣት የሚመጣው ጊዜ የከፋ ነውና ቁረጥ፣ ከማንም ምንም አትጠብቅ፣ መሳሪያ ተለማመድ፣ ራስህን በየአካባቢ አደራጅ፣ የጎበዝ አለቃህን መርጠህ ተዘጋጅ፣ ህዝባዊ ሰራዊት ራስህ ፍጠር። ምንም መንግስት የማይቆጣጠረው የየራስህ የሆነ እንደ አባቶቻችን የአርበኝነት ተጋድሎ የምናደርግበት የጥቁር አንበሳ ታሪክ የሚደገምበት ወቅት ላይ ደርሰናልና ወገኔን ተደራጅ ነው የምለው። ከዚህ በተረፈ ያው የማማ ቤተሰቦቼ ሁለታችሁንም አመሰግናለሁ። ተመልካቾቻችን ያው ማማ የእናንተ ነው። ማማን ውደዱ። እኛ ለአማራ በገባን መጠን አማራው እንዲነቃ እንቀሰቅሳለን። እናንተ ደግሞ እኛን አበረታቱ። የአማራ የሆኑ ድምጾችን አበረታቱ። እኛ ብቻ አይደለም፣ ሌሎች አሉ። የአማራ ድምፅ እንደ ማገርና እንደ አማራ ሚዲያ ማዕከል አይነት አሉ። እነሱንም አበረታቱ። የአማራ ሚዲያዎችን የሆኑትን አበረታቱ። እኛን በዩቲዩብ subscribe አድርጉ። በፌስቡካችን ገጻችን ግቡና like አድርጉ። ተከታተሉ። ስለ አማራ መረጃ ከአማራ ስሙ። ብሔረተኝነት ከዚህ ነው የሚጀምረው እና አንድ አማራ ስንል በሁሉም መንገድ እንድንተባበር ነው። እኛ አቅማችንን ለእናንተ እናደርሳለን። መልእክት አማራውን በገባን መጠን እንቀሰቀሳለን። እናንተ ደግሞ ይሄንን የሰማችሁትን አሰራጩ። ሌላው አማራ እንዲሰማ አድርጉ። አማራ ለአማራ እንዲቆም አድርጉ እና ነፃነታችንን የህዝባችንን የመከራ ዘመን እናሳጥረናለን። ለመጪው ሳምንት እስከምንገናኝ ሰላም ክረሙልን። ሰላም።
የዳማት ባላሻራ የአክሱም ዙፋን አልጋ ወራሽ፣
ቅድመ ዓለም መንግስት ወጣኝ ቅድመ ዓለም ጥበብ ጠንሳሽ፣
አማራን ስልጡን ህዝቦች የሃሮሃን የተጠበብን ሐውልት ያቁም መቅደስ ያነጽን ድንጋይ ፈልጠን አለት ጠርበን።
የዳማት ባላሻራ የአክሱም ዙፋን አልጋ ወራሽ፣
ቅድመ ዓለም መንግስት ወጣኝ ቅድመ ዓለም ጥበብ ጠንሳሽ፣
አማራን ስልጡን ህዝቦች የሃሮሃን የተጠበብን ሐውልት ያቁም መቅደስ ያነጽን ድንጋይ ፈልጠን።